ሰላም የትንሿ ሲኒማ ቤተሰቦች እንደምናችሁ። ዛሬ ቪስ ኤቪስ ምዕራፍ 1 ክፍል 7 ልናይ ተገናኝተናል። ከዚህ በፊት የነበሩ ክፍሎችን ያላያችሁ description ላይ link አስቀምጥላችኋለሁ፣ ሄዳችሁ መመልከት ትችላላችሁ። ባለፈው ክፍል ያቋረጥነው ፖሊሶቹ ጫካ ውስጥ ማካሪናን ይዘዋት ሄደው በድንገት የተኩሱ ርምታ ተከፍቶ ሁሉም ፖሊሶች መሬት ላይ ተረፍርፈው ማካሪና በድንጋጤ እየፈዘዘች ነበር። የዛሬው ክፍል ሲጀምር ማካሪና እየሮጠች ከዛ ጫካ ውስጥ እየወጣች እናያለን። በጣም ብዙ መንገድ ከሄደች በኋላ በድንገት ሲቪል ጋርዶች ነን የሚሉ ሁለት ሰዎች ይመጡና እንድትቆም ያስጠነቅቋታል። እነዚህ ፖሊሶች ለጥንቃቄ አስፋልት ዳር እንዲቆሙ የታዘዙ ነበሩ። ማካሪናም ሽጉጧን እንድታስቀምጥ ሲነግራት መሬት ላይ ትወረውረዋለች። እንዳይተኩሱባትም እየነገረቻቸው screen ኑ ይጨልምና ከ10 ቀናቶች በኋላ እናያለን። ሳንዶቫል የማካሪናን ጽንስ እያየላት ጽንሱ በጣም ጥሩ ሁኔታ ላይ እንደሆነ እየነገራት በድንገት ከርሊ ትመጣና ልጅሽ ጤነኛና ወንድ ልጅ በመሆኑ በጣም ደስ ብሎኛል፣ ያንን ሁሉ የተኩስ ርምታ አልፎ እዚህ መድረሱ የፈጣሪ ነገር ነው እያለች ስትነግራት ማካሪና በቅዠት መልኩ የተኩሱ ቀን ትዝ ይላታል። ከቆይታዎች በኋላ የማካሪና ወንድምና አባቷ እሷን ሊጠይቋት ይመጣሉ። እያወሩ ያሉት በመስታወት ውስጥና በማይክራፎን ስለሆነ ማካሪና ይህንን ነገር እየቀዱት ሊሆን ይችላል፣ ስለዚህ ብዙ ነገር ባናወራ ጥሩ ነው በማለት በምልክት ትነግራቸዋለች። አውቃም ነገሩን እንደ አዲስ ትነግራቸዋለች። የሆነ ነገር እንዳገኘችና ፖሊሶች እሱን ለማረጋገጥ ወደ ጫካ ይዘውኝ ሄደው ነበር፣ የዛን ቀንም ኃይለኛ ተኩስ ተፈጥሯል እያለች ወሬውን ማውራት ስትጀምር በፍጥነት ሮማን ስለ ደህንነቷ በመጠየቅ ወሬውን ይቀይረዋል። እናቴ የታለች በማለት ስትጠይቃቸው ትንሽ ጭንቀቱ ለቀቅ እንዲያደርጋት ወደ እህቷ ጋር ሄዳለች፣ ለዛ ነው ያልመጣችው በማለት ይነግሯታል። ማካሪናም አሁን ሰዓት እያለቀብኝ ነው፣ በቀጣይ ስትመጡ እናቴን ይዛችኋት ኑና ምነግራችሁ ነገር አለ በማለት ትሰናበታቸዋለች። ከቆይታዎች በኋላ እስረኞች ቲቪ የሚያዩበት ቦታ ላይ ተሰብስበው እያዩ ተኩሱ ከተፈጠረ 2 ሳምንታት እንዳለፉና እስካሁን ተኩሱን ያስነሳው ሃናባል እንዳልተገኘ ሲዘግቡ ዙሌማ በግርምት ነገሩን ትከታተላለች። ማካሪና እንደ ድንገት ወደዛ ክፍል ስትገባ ነገሩን ታያለች። እዛ ቦታ እሷም ነበረችና ነገሩን ከሁሉም በላይ ፍጥጥ እያለች ታየዋለች። እዛ የተፈጠረው ነገር አሁንም በቅዠት መልኩ ይመጣባታል። በዚህ አስተያየቷ ሁሉም እየተገረሙ እሷን መመልከት ይጀምራሉ። ነገሩንም በሀሳብ ወደኋላ ተመልሳ ስታስታውስ ሁሉም ከተመቱ በኋላ ቀድሞ የነቃው ካስቲሎ ነበር። ካስቲሎም ማካሪና እባክሽ እርዳታ አድርጊልን ይላታል። እሷም ከተኙበት ቦታ እየቀሰቀሰች ስታያቸው አንደኛው ጓደኛቸው ሞቷል። ፋቢዮ ደግሞ እጅግ በጣም ጉዳት ደርሶበት በጣም ደም እየፈሰሰው ነው። ካስቲሎ 911 በመደወል የአደጋ ጊዜ ደራሾችን ሊጠራ ቢሞክር አድራሻቸውን ሲጠይቁት ቦታው ምን እንደሚባል አያውቅምና በንዴት ይዘጋዋል። ማካሪና በሀሳብ ከሄደችበት ብንን ትልና ሁሉም እያያት መሆኑን ስታይ በድንጋጤ ከዛ አካባቢ ትወጣለች። ሜሪስ ለማካሪና መጽሐፍ አምጥታላት በመቀመጥ አብረው እያወሩ እያለ በድንገት ዙሌማ ትመጣና መጽሐፉን ትነጥቃታለች። ዙሌማም ከዛ የጫካ ቆይታ በኋላ በጣም ደስተኛ ሆነሻል፣ በ9 ሚሊዮን ዩሮ ላይ የተፈጠረ ነገር ካለ ከአሁኑ ብትነግሪኝ ይሻልሻል በማለት በአሽሙር መልኩ ታስጠነቅቃታለች። ማካሪናም እየተናደደች ትነሳና አንቺ እዚህ እስር ቤት ውስጥ ነሽ፣ ይህኔ ጓደኛሽ ብሩን ወስዶ ከዛ አካባቢ ጠፍቷል፣ ዝም ብለሽ እኔን አስጨቅጭቂኝ በማለት የእልህ መልስ ስትመልስላት ሁሉም እስረኞች በማካሪና ድፍረት ይገረሙና ያጨበጭባሉ። ዙሌማ ተናዳ ልትማታ ስትል ሳራይ ታስቆማታለች። እየተናደደችም እስኪ ሆድሽ ውስጥ ያለው ልጅ ተወልዶ እናቴ ለማለት ያብቃን፣ ያኔ የምንተያይ ይሆናል በማለት ትሄዳለች። ሜሪስም እነሱ ከሄዱ በኋላ ይሄ ያሉበት ብሎክ ጥሩ ስላልሆነ ልጅ ለማዋለድ የሚመቻትን ሌላ ብሎክ ማስቀየር እንዳለባት ትነግራትና ትሄዳለች። ፌሬሪዮና ሮማን ቲቪ እየተመለከቱ አሁንም ስለዛ ግብፃዊ ነው የሚወራው። ፌሬሪዮም አንድ ሀሳብ ይመጣለታል። እኛ ቆፍረን የተውነው ጉድጓድ እዛ ጋር ግብፃዊው ብሩን ያወጣ ስለሚመስላቸው ያንን ነው የሚያስቡት፣ ስለዚህ ለእኛ ጥሩ እድል ይመስለናል በማለት ይነግረዋል። ሮማን በፍጥነት የሆነ ነገር ማድረግ አለብን ሲል አባትየው አይ አይደለም አሁን መረጋጋት አለብን ይለዋል። ያኛው ደግሞ አሁንም አሁን እናድርግ ሲል በመሀል ይጨቃጨቁና ሁላችንም ተጠራርገን እስር ቤት እንድንገባ ነው እንዴ የምትፈልገው? ነገሮች እስኪረጋጉ መጠበቅ ይኖርብናል ብሎ ይነግረዋል። በዚህ ሰዓት በድንገት የቤት ስልካቸው ይጠራል። በዚሁ ሰዓት ደግሞ በራቸው ይንኳኳና ፌሬሪዮ ሄዶ ሲከፍት እናትየው ነበረች። መምጣትሽን ለምንድን ነው ያልነገርሽኝ እያለ ወደ ውስጥ ሻንጣውን ሊያስገባላት ሲል ሻንጣው ይዘረገፋል። በዚህ ሰዓት በጣም ብዙ ገንዘብ እንደያዘች ያያሉ። እስር ቤት ውስጥ የሳራይ ጓደኛ ትመጣና ልታገቢ እንደሆነ ሰማው ምናምን እያለች ስታወራ ዙሌማ በድንገት ትሰማታለች። ሳራይንም ለብቻ ይወስዳ ለምንድን ነው የምታገቢው? እንዴትስ ነው የምታገቢው? እያለች ስትጠይቃት ሳራይን በመቀጠል የምታገባውን ሰውዬ ያዘጋጁት ቤተሰቦቿ እንደሆኑና በጣም ሀብታም ስለሆነ ግዴታ እንደሚሆን ትነግራታለች። ዙሌማም የማታውቂውን ሰው ማግባት የለብሽም፣ እኔም ልጅ እያለሁ ቤተሰቦቼ ሊድሩኝ ነበር፣ ግን አምልጬ ነው የመጣሁት በማለት እሷ እንዳታገባ ትገፋፋታለች። ዋና አለቃዋ ሚራንዳ ከርሊን አስጠርታ ባለፈው በተስማማነው መሰረት ላደረግሽልን ነገር ሽልማቱን ልንሰጥሽ ነው፣ ነገር ግን አንድ ማድረግ ያለብሽ ነገር አለ ስትላት ከርሊ በንዴት አሞኛችሁኝ ማለት ነው፣ ጓደኛዬን እኮ ነው የከዳሁት በማለት ቅውጥ ስታደርገው በዚህ ሰዓት ማካሪና ከውጭ ወደ ውስጥ ልትገባ እየሄደች በድንገት ሲጯጯሁ ትሰማና ግራ ትጋባለች። ሚራንዳም ማካሪና እንዳለች ሳታስተውል ሄዳ ዝም ብላ በሩን ተዘጋዋለች። ማካሪናም ሄዳ ከፓላሲዮ ጎን ትቀመጣለች። ፓላሲዮም ለማካሪና አሁን እንግዲህ ፋቢዮ የለም፣ የሚራንዳ ረዳትም እኔ ነኝ መሆነው እያለ ሲነግራት ማካሪና በትውስታ ወደ ጫካው ትመለሳለች። ፓላሲዮ በግርምት የዛን ቀን እኮ ማምለጥ ትችይ ነበር፣ ለምንድን ነው ያላመለጥሽው ሲላት ፋቢዮ ለማምለጥ ሙከራ እንዳታደርግ ያላት ነገር ትዝ ይላታል። ሚራንዳ እዚህ በንዴት አሁን አንድ የቀረውን ስራ መስራት አለብሽ እያለች ከርሊ ላይ ስትጮህ ከርሊ ትናደድና ይሄን ያህል እኮ ደደብ አይደለሁም፣ ከአሁን በኋላ ምንም አይነት ስራ አልሰራላችሁም፣ ልታስወጡኝም እንዳልሆነ አውቄያለሁ ትላታለች። በሩንም ከፍታ ወደ ውጭ እንደወጣች ማካሪና ቁጭ ብላ ታያታለች። ከርሊ ከሄደችም በኋላ ማካሪና ወደ ውስጥ ገባና ከዛ ጫካ ከመጣም በኋላ ሁሉም ይስቁብኛል፣ ያፌዙብኛል፣ በጣም እያስጨነቁኝ ነው፣ እባክሽ ብሎክ ቀይሪልኝ ስትላት ሚራንዳም ብሎክ የሚቀየረው አሁን ሳይሆን ለወሊድ ስትቃረብ እንደሆነ ትነግራታለች። ለማንኛውም ግን በማለት አንድ ፎርም እንድትሞላ ትሰጣታለች። ማካሪናም መሙላት ስትጀምር ሚራንዳ ጫካ ውስጥ ያደረግሽው ነገር ግን በጣም ጀግና ነው ያስባለሽ ትላታለች። ማካሪና በትውስታ ወደ ጫካው ትሄዳለች። ካስቲሎ አረ ፋቢዮ ሊሞት ነው፣ እባክሽ ወደ መንገዱ አስወጪው፣ ደሙ እየፈሰሰ ስለሆነ ሊሞት ይችላል ሲላት እሺ ካቴናውን ፍታልኝ በማለት ሄዳ ታስፈታውና ፋቢዮ ልትረዳው ስትሄድ ፋቢዮ በሹክሹክታ ያወራታል። ሄዳም ከአንደኛው ፖሊስ ላይ ሽጉጡን ታወጣለች። በዚሁ ሰዓት ከሀሳብ ወደ ራሷ ትመለሳለች። ማካሪና interview እየተደረገች ድሮ የምትጨነቀውን ያህል አሁን ምንም እየተጨነቀች እንዳልሆነና ግን ትንሽ ስለ ልጇ እንደሚያሰጋት ትናገራለች። መታጠቢያ ክፍል ውስጥ ዙሌማ በንዴት ስትብሰለሰል ሳራይ ትመለከታትና ምን እንደሆነች ትጠይቃታለች። ዙሌማም እስካሁን ሃናባል እንዳልደወለላትና እሷ ስትደውል ደግሞ ስልኩ ዝግ እንደሆነ ትነግራታለች። ሳራይም እና ምን ችግር አለ፣ ፖሊሶች እያባረሩት አይደል እንዴ፣ ተደብቆ ሊሆን ይችላል ስትላት ይመስልሻል እንደዛ 9 ሚሊዮን ዩሮን ካገኘ እኔን ለመካድ ምንም አይነት ነገር አይገድበውም ብላ ትነግራታለች። ሳራይም ቸኩለሽ የሆነ ነገር እንዳትወስኝ፣ እኔ ግን ከፖሊሶች እየተደበቀ ስለሆነ ሊሆን ይችላል ብዬ ነው ማስበው ብላ ትነግራታለች። እነ ማካሪና ክፍል ከርሊ ከዚህ እስር ቤት ምናልባት ልወጣ እችላለሁ የሚል ሀሳብ ስላላት አሁን ከዚህ ከወጣው ምንድን ነው የማደርገው፣ ማንም ስራ ሊያሰራኝ አይችልም እያለች ጓደኞቿን ስታማክር ማካሪና በጣም እንዳዘነች ታይና እስኪ እኔ አንድ አጎት አለኝ እሱን አማክርልሻለሁ፣ እንደዚህ አትጨነቂ በማለት ታረጋጋታለች። በድንገት ፋቢዮ ይመጣና ቢሮ እየተፈለግሽ ነው ነይ በማለት ይዟት ይወጣል። የማካሪና አባት ፌሬሪዮ እናትየውን ይህ ሁሉ ገንዘብ ኬት ነው ያመጣሽው? በጣም ብዙ ገንዘብ ነው ሲላት ብዙውን ከሌላ ቦታ ነው የቀረውን ደግሞ ከወንድም ነው ስትለው እንዴት ከሱ ብር ትቀበያለሽ? ይህንን ነገር መንገር አልነበረብሽም እኮ እያለ ይጮህባታል። በንዴት ከእሱ ያመጣሽውን ብር ለእሱ መመለስ አለብን እያለ ብሩን እየሰበሰበ ቦርሳ ውስጥ ሲከት በድጋሚ የቤት ስልካቸው ይጠራል። እናትየውም ሄዳ ስልኩን በማንሳት ማን እንደሆነ ለማወቅ ስትሞክር ነገር ግን ደዋዩ ቅድም ሮማን ላይ እንዳደረገው ጸጥ በማለት የሚሉትን ነገር ብቻ ያዳምጣል። በንዴት ስልኩን ትዘጋዋለች። የሳራይ ቤተሰቦች መጥተው እሷን ለአንድ ባለሀብት ልጅ ሊድሯት ስለሆነ በጣም ደስ እንዳላቸው ይነግሯታል። እንደውም ያለብንንም ዕዳ አንቺ ትከፊልናለሽ እያሉ ይጨዋወታሉ። ልክ በተመሳሳይ ሰዓት ዙሌማ ደግሞ ጠበቃዋን እያናገረች ነበር። ጠበቃው እስካሁን ባልሽ ለእኔ እንኳን አልደወለልኝም፣ ምን ማድረግ እንዳለብኝ አላውቅም፣ ግራ ገብቶኛል፣ ምን እናድርግ ሲላት ዙሌማ ትናደድና ብር የምከፍልህ እኮ እንድታማክረኝ እንጂ እንዳማክርህ አይደለም፣ ምን አይነት ደደብ የሆንክ ሰውዬ ነህ፣ አሁኑኑ ያለበትን ቦታ አጣራልኝ ትለዋለች። ወደ ፍርድ ቤቱም ይግባኝ አስገባልኝ፣ ወደ ፍርድ ቤት በምቀርብ ሰዓት ሁሉ ነገር ተጠናቆ ከዚህ እስር ቤት መውጣት ይኖርብኛል ትለዋለች። የሳራይ ቤተሰቦች ሰርጉ መቼ ይሁንና የት ይሁን የሚለውን ሲነጋገሩ ሳራይ እኔ ማግባት አልፈልግም ትላቸዋለች። አባትየው ችግር የለውም እስር ቤት ስለሆነ ደብሮሽ ነው ሌላ ቦታ እንዲደረግ እናደርጋለን ይላታል። ሳራይ እዚህም ሆነ የትም ሆነ ማግባት አልፈልግም እያለች በምትከራከረቸው ሰዓት ዙሌማ ትመጣና እነሱ ጋር ትቀመጣለች። ሳራይ ማግባት የማትፈልግበት ምክንያት እሷ እዚህ እስር ቤት ውስጥ በጣም ረጅም ጊዜ ስለቆየች ሌዝቢያን እንደሆነችና ምንም አይነት ወንድ ማግባት እንደማትፈልግ ትነግራቸዋለች። ቤተሰቦቿም እየደነገጡ እውነት ነው ሲሏት አዎ ስትላቸው ምንም ሳያናግሯት በድንጋጤ ከዛ ቦታ ተነስቶ ይሄዳሉ። ሜሪስ ማካሪና ወደ ተኛችበት ቦታ ትሄድና ከዛ ጫካ ከተመለሱ በኋላ በጣም ጎበዝ ሴት እንደሆነች ትነግራታለች። ማካሪናም አዎ ያ ጫካ ብዙ ነገርን አስተምሮኛል እያለች እንቅልፏን ስትተኛ በሀሳብ ወደዛ ቦታ ትመለሳለች። ፋቢዮም ማካሪናን ሽጉጡን አቀብይኝ ካላት በኋላ እኔ እዚህ ካስቲሎን ትቼ ስለማልሄድ ወደ አስፓልቱ በመውጣት እርዳታ ልትጠሪልን ትቻለሽ፣ ያለበለዚያ እኔ ትቼው አልወጣም ይላታል። ካስቲሎ እዚህ ደም እየፈሰሰ ትሞታለህ፣ ኧረ እባክህ ተነስ ቢለውም ፋቢዮ ፈጽሞ አልወጣም እምብየው በማለት ይከራከረዋል። ማካሪና በንዴት አረ ዝም በሉ እየተጨቃጨቃችሁ እዚህ ልትሞት ነው ትለዋለች።
በድንገት የፋቢዮ ስልክ ይጠራል። የደወለችውም ሚስቱ ካሮሊና ነበረች። ፋቢዮም ስልኩን አንስቶ ሚስቱን እንደሚወዳትና አሁን ማውራት ስለማይችል በኋላ መልሶ እንደሚደውልላት ነግሯት ይዘጋዋል። ካስቲሎ በዚህ ሰዓት ችግር ውስጥ እንዳላት ነግራትም እንደዚህ አይነት ነገር ውስጥ እኮ እንደማትገባ ቃል ገብተህላት ነበር ይለዋል። ስለዚህ ወይ ከዚህ ቦታ ተነስተህ ውጣ ወይ እውነቱን ንገራት ይለዋል። ከሀሳብ ወደዚህ ስንመለስ ማካሪና ለአጎቷ ትደውልና ከርሊ ለምትባል ጓደኛዋ ስራ እንዲፈልግላት ስትነግረው ችግር የለውም እሺ ይላታል። ካስቲሎ በንግግር በጣም ሲያስጨንቀው በቃሽ ወደ አስፓልቱ ይዘሽኝ ውጪ ይላታል። ማካሪናም ተስማምታ ደግፋው እያነሳችው እያለ ራሱን መሸከም ያቅተውና እዛው መሬት ላይ ይወድቃል። ካስቲሎ በዚህ ሰዓት በቃ እሱን ታየውና በፍጥነት ወደ አስፓልቱ በመሄድ እርዳታ ጥሪ ይላታል። ማካሪና ሽጉጡን ታነሳና እየሮጠች ወደ አስፓልቱ መውጣት ትጀምራለች። ፊልሙ ሲጀምር ያየነው part ይህንን ነበር። ማካሪና ልታመልጥ ሳይሆን እየሞከረች ያለችው እርዳታ ለመጥራት ነበር። ከቀናቶች በኋላ የእስር ቤቱ ፖሊሶች በተሰበሰቡበት ፋቢዮ አቀባበል ይደረግለትና ወደ ስራው ይመለሳል። የማካሪና አባት የሆነ ሰው እየተከታተላቸው እንደሆነ ስላሰበ ብሮቹን አንድ ላይ በመሰብሰብ ያረጁ ካርቶን ውስጥ አድርጎ ይለጥፈውና ያስቀምጠዋል። ሳራይ ወደ እናቷ ትደውልና ከድርጊቷ እንደተቆጠበችና እንደምታገባ ትነግራታለች። እናትየው ምንም ሳታወራ ትዘጋባታለች። ዙሌማ የሃናባል ነገር በጣም አስጨንቋታልና ቀስ እያለች ስልኳን በማውጣት ትደውልለታለች። ነገር ግን ስልኩ እስካሁን ድረስ አልተከፈተም፣ ዝግ ነበር። ገንዘቡንም አግኝቶ ያጭበረበራት ይመስላትና ለሱም አንድ ተንኮል መስራት እንዳለባት እያብሰለሰለች እያየን የዛሬ ክፍላችን በዚህ ይጠናቀቃል። ተመልካቾቼ የዛሬው ቆይታችን አሪፍ እንደነበረ ተስፋ አደርጋለሁ። Like ና subscribe ያላደረጋችሁ ላስታውሳችሁ። የዛሬውን ክፍል በጊዜ ባለመልቀቄ ይቅርታ ጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ ሀሳባችሁን በ comment ላይ አስቀምጡልኝ። ሰላም።